እውነት ነው፣ ብዙ ነገር ተደርጓል። መድኃኔዓለም ስለ ዓለም ድህነት ሁሉ ዋጋ የከፈለበት፣ ደሙን ያፈሰሰበት፣ መልኩን ያረገፈበት፣ እኛን ለማዳን የማይሆኑትን ሁሉ የሆነበት እጅግ ውለታውን የምናስብበት የተወደደ ቀን ነው እና መድኃኔዓለም ምሕረቱን ያበዛልን ጌታ ምስጋና በዙፋኑ በማደሪያው ለሱ ይሁን። ይህ ሁሉ ዋጋ ከከፈለ አምላካችን እግዚአብሔር እኛን ከሲኦል እስራት ነፃ ካወጣን፣ እኛን ከዘላለም ሞት ካዳነን፣ እኛን ከውድቀት ከእርግማን ከፈወሰን እግዚአብሔር ታዲያ ከእኛ የሚጠበቀው ምንድን ነው የሚለውን ብቻ እኔን እንደ ተጨማሪ ሀሳብ ላቅርብ። እግዚአብሔር መቼም ዋጋውን አሳንሶ የተወዳጀን አምላክ ነው። ስላደረገው ነገር ሁሉ ገንዘብ ክፈሉኝ ቢል የእሱን ውለታ መክፈል አይቻልም። እንኳን የእግዚአብሔርን ውለታ የእናትን ውለታ እንኳን መክፈል ከባድ ነው። አዙሮ ነው የሚደፋው። እግዚአብሔር ግን ክፈሉኝ ሳይሆን ያለው የመጀመሪያው ከኛ የሚጠብቀው ምስጋና ነው። ከዘላለም ሞት ያዳነን አምላክ መርገማችንን ወስዶ ስለኛ መርገም ሆኖ በመስቀል ላይ የተሰቀለው ጌታ ከኛ የሚፈልገው የመጀመሪያው ምስጋና ነው። ምስጋናን ስናስብ እግዚአብሔር መቼም ብዙ ነገር አድርጎልናል። የመጀመሪያው ሰው ሁነን እንድንፈጠር የእኛ ምንም አስተዋጽኦ የለበትም። ሰው አድርጎ የፈጠረን የእግዚአብሔር ፈቃድ ነው። በመልኩ በምሳሌው ሰው አድርጎናል። ሌላም ነገር ሆኖ መፈጠር አለ። በነገራችን ላይ እንስሳም ሆኖ አህያና በግ ሆኖ መፈጠር አለ። እግዚአብሔር ግን መርጦ አክብሮ ሰው ስላደረገን ይሄ ዘመናት የምስጋናችን ርዕስ ነው። ሁለተኛው ደግሞ ስለኛ አሁን እንደተናገረው ስለኛ በመስቀል ላይ ውሏል። ስለኛ ደሙን አፍስሷልና ይሄም የምስጋናችን ርዕስ ነው። ሌላው ደግሞ ከልጅነታችን ከልደታችን ጀምሮ እስከዚህ ዕድሜ ድረስ ብዙ ጊዜ ረድቶናል። እግዚአብሔር ብዙ ጊዜ ጸሎታችንን ሰምቷል። ብዙ ጊዜ ልመናችንን አድምጧል። ስለታችንን ፈጽሟል። ከመኪና አደጋ፣ ከበሽታ፣ ከጥይት ሁሉ ስንት ጊዜ እንደተረፍን እኛና እግዚአብሔር ነው የምናውቀውና ይህ ሁሉ የምስጋናችን ርዕስ ነው እና የመጀመሪያው እንግዲህ እንድናመሰግን ይፈልጋል። ሁለተኛው ደግሞ የምስክርነት ዕዳ ጥሎብናል። በመስቀል ላይ ሞቶ ያዳነን ጌታ ከኛው ሌላ የሚጠብቀው የምስክርነት ነው። እግዚአብሔር እንደረዳን፣ እግዚአብሔር እንዳገዘን፣ ከጨለማ ውስጥ እንዴት እንዳወጣን፣ ድጋሚ እንዴት ልጅነትን እንደሰጠን ለሰዎች ሁሉ መናገር። ምናልባት ለእግዚአብሔር ለመመስከር የተመቻቸ መድረክ መጠበቅ የለብንም። በደረስንበት በገባንበት ስፍራ ሁሉ ስለ እግዚአብሔር መናገር እንችላለን። ሂድ እግዚአብሔር እንዴት እንደረዳ ለሰው ሁሉ ተናገር ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ያንን ከአጋንንት እስራት የፈታውን ሰው ወደ ልቡ የመለሰውን ሰው መስክር ነው ያለውና እኛም ሌላው የተጣለብን ዕዳ መመስከር ነው። በእውነት ለእግዚአብሔር መመስከር ደግሞ ክብር ነው። እኔ የሚመሰክርልኝ በአባቴና በመላእክቱ ፊት በሰማይ እመሰክርለታለሁ። እኔ ደግሞ የሚያፍርብኝ ካለ በአባቴና በመላእክቱ ፊት አፍርበታለሁ ብሎናልና እንዳያፍርብን በእውነት እንድንመሰክር መድኃኔዓለም በቸርነቱ ይርዳን። ስለ እግዚአብሔር ስንናገር አንድ ቀን ደግሞ እግዚአብሔር ስለኛ ይናገራል፣ ለእኛ ይመሰክራል እና ሁለት ዕዳዎች ጥሎብናል። ይህንን ፈጽመን በእውነት የሰጠኸኝን ስራ ፈጽሜ በምድር አከበርኩ እንደሚል ወንጌል እኛም ደግሞ የሰጠንን አደራ ፈጽመን አክብረን ይህንን ዘመን ደግሞ እንድናልፍ መድኃኔዓለም በቸርነቱ ይርዳን። በመስቀል ላይ ሙቶ ነው ያዳነን። በመስቀል ላይ ደሙን አፍስሶ ነው ያዳነን። መልኩን አርግፎ ነው ያዳነን። የማይገባንን ሕይወት ሊሰጠን የማይገባውን ሞት ተቀብሏል። የማይገባንን የብርሃን አክሊል ሊሰጠን የማይገባውን የእሾህ አክሊል ደፍቷል። የማይገባንን ክብር ሊሰጠን የማይገባውን ውርደት ተቀብሏል። በእውነት እኛ ከኪሳችን የወደቀውን ነገር ለማንሳት እንጸየፋለን። ቆሻሻ ጭቃ እንዳይነካን ተጠንቅቀን ነው የወደቀብንን ነገር የምናነሳው። እሱ ግን ከውድቀታችን ስር ሆኖ አንስቶናል። ክብር ምስጋና ለአምላካችን ይሁን።